አርዕስተ ዜና። የአማራ ክልል መስተዳድር ምክር ቤት ያስተላለፈው ጥሪ ህብረተሰቡ በማሳተፍ ወራሪውን ማምከን የሚያስችል መሆኑን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላይ ፎክሩ ገለጹ። በአዲስ አበባ የጦር መሳሪያ ያላቸው ነዋሪዎች በ2 ቀናት ውስጥ በአቅራቢያቸው ለሚገኝ ፖሊስ ጣቢያ እንዲያሳውቁ ጥሪ ቀረበ። የአሸባሪውን ህወሓትን ሀገርን የማፍረስ ተግባር ለመመከት እስከ ግንባር በመዝመት ሀገርን ለማዳን መዘጋጀታቸውን የሐረሪ ክልል ወጣቶች ተናገሩ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። መቅደስ ጥላሁን አብሬያችሁ ቆያለሁ። መልካም ጊዜ። የሀገር መከላከያ ሰራዊትን ለመደገፍ ህዝቡ ያሳየው ተነሳሽነት አድናቆትን የሚቸረው እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በመንግስት በኩል የህዝቡን ተሳትፎ የሚመጥን ዝግጁነት አልነበረም ያሉት ጠቅላይ ሚኒስትሩ ይህንን በማረም የህዝቡን ተሳትፎ በተቀናጀ መልኩ ለመምራት የሚያስችል አሰራር ተዘርግቷል ብለዋል። ኢትዮጵያ የገጠማትን ጦርነት ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ህዝቡ ሀገሩን ለመጠበቅ የሚያደርገውን ተሳትፎ ሊያጠናክር እንደሚገባውም ጠቅላይ ሚኒስትር አብይ ገልጸዋል። ተመስገን ሽፈራው።
ጠቅላይ ሚኒስትር አብይ አህመድ ወቅታዊውን ሀገራዊ ሁኔታ አስመልክተው ለመንግስት ከፍተኛ የስራ አመራሮች ገለጻ አድርገዋል። የኢትዮጵያ መንግስት ተገዶ የገባበትን ጦርነት አስመልክተው ማብራሪያ የሰጡት ጠቅላይ ሚኒስትሩ የህወሓት የሽብር ቡድን መከላከያ ሰራዊቱ ላይ ከፈጸመው ድንገተኛ ጥቃት በኋላ ወደ መልሶ ማጥቃት የገባውን የሀገር መከላከያ ሰራዊት ለመደገፍና ኢትዮጵያን አፈርሳለሁ ብሎ የተነሳውን የሽብር ቡድን ለማጥፋት ህዝቡ በመንግስት በኩል የቀረበለትን ጥሪ በሚያስገርም መልኩ ተቀብሎ ሊፋለም መውጣቱን፣ መንግስት ግን ህዝቡን በቀሰቀሰው ልክ ዝግጅት ባለማድረጉ ክፍተቶች ተፈጥረው እንደነበር አንስቷል።
ቆየን እኮ ተነስ ታጠቅ ካልን፣ ግን ተነስ ታጠቅ ያልነው ከአንድ 3-4 ወር በፊት ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው 2 ቀን 3 ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን አደራጅቶ አስታጥቆ ቀለብ ስንቅ ይዞ ስራውን እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ የነበረን ውይይት እሱ ነው።
የህዝቡን ሀገሩን የማገልገልና የመጠበቅ እንቅስቃሴ በተጠና መንገድ ተግባራዊ ለማድረግ አሰራሮች ተዘርግተዋል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የገባችበት ጦርነት ግን ከአንድ ወገን ብቻ የሚደረግ ባለመሆኑ ህዝቡ የጦርነቱን አዝማሚያ በመረዳት ኢትዮጵያን ለመታደግ በሙሉ ቁርጠኝነት ሊንቀሳቀስ እንደሚገባው ገልጿል።
የኢትዮጵያ ህዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። የኢትዮጵያ ህዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል።
ጦርነት የፖለቲካ ሀሳቤ የመጨረሻ ማሳኪያ መንገድ ነው ያሉት ጠቅላይ ሚኒስትር አብይ በጦርነቱ ሂደት ብዙ ውጊያዎች ሊኖሩ እንደሚችሉ ጠቁመው የጦርነቱ አሸናፊ ግን ኢትዮጵያ እንደምትሆን አረጋግጧል።
ውጊያ ይቀደዳል፣ ይሰፋል። የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየዕለቱ የሚያጋጥሙን ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ። ለምሳሌ ከ10 ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ TPLF እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች army ው ማለፍ ስላለበት እኛ ፈንጅ ላይ እንንከባለላለን ብለው ፈንጅ ላይ ተንከባልለው አጥርተው army አሳልፈዋል። አሁን 2 ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁንም በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች።
ምንም ጥርጥር የለንም በዚህ በኩል።
በነጻነትና በሚዲያ ሽፋን የሽብር ቡድኑ ቃል አቀባይ ሆነው በሚሰሩ አካላት ላይ መንግስት ጠንካራ እርምጃ እንደሚወስድም ጠቅላይ ሚኒስትር አብይ ተናግረዋል።
አዲስ አበባ ተቀምጠው የትም ተቀምጠው የጠላት አፍ ሆነው ህዝባችን ትጥቅ የሚያስፈቱ ኃይሎች ህጋዊ እርምጃ መውሰድ ያስፈልጋል። እሱን በክልሎች ተናግረናል። እዚህ ያላችሁም አስፈጽሙት። ይሄን አሉ እንደዚህ ፖለቲካ የነፃ ሚዲያ የነፃነት ምናምን አስመስለው የሚጫወቱ አሉ። ነፃነት በሀገር ቀልድ አይሰራም። ብዙ ድራማዎች አሉ የሚሰሩ። እሱ ላይ ትንሽ እንደተባለው ጠንከር ያለ ነገር ይወሰዳል እና ውዱ ስጦታ መረጃ ነው። አደገኛው ነገር ደግሞ መረጃ ነው።
የመንግስት ከፍተኛ አመራሮች በየተቋሙ የተሰገሰጉ ባንዳዎችን እንዲያጠሩ፣ ህዝቡም አካባቢውን እንዲጠብቅ ጠቅላይ ሚኒስትሩ አሳስበዋል።
አካባቢ መጠበቅ፣ የራሳችን office ን መጠበቅ፣ ህዝቡም አካባቢ እንዲጠብቅ ማድረግ። ብዙ ድራማዎች ስላሉ ቅድም ደሴ ላይ ለምሳሌ አንዲት ሬጅመንት ኮማንዶን የተዋጋው ኃይል ደሴ ነዋሪ ነው። ትናንትና የመከላከያ ደጋፊ የነበረ ኃይል TPLF እየቀረበ ሲመጣ ሬጅመንቷ እንዳትወጣ ከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ነው። ይሄ በእያንዳንዱ ተቋም ውስጥ አለ። እያንዳንዱ ministry ውስጥ፣ እያንዳንዱ ምናምን ውስጥ ጊዜ ሲመቸው የሚሰራ ኃይል አለ። እሱም በደንብ አካባቢ ማጥራት፣ አካባቢ ማለት የእናንተን ተቋም ከዛ ደግሞ አልፋችሁ ህዝባችሁም አካባቢያችሁ ያለውን በሚዲያም በተቻለ መጠን እንደዚህ የተቀላቀለው ኃይል እንዲጸዳ ማድረግ ነው።
ኢትዮጵያ በልጆቿ የጋራ ጥረት ይህንን ጊዜ ታልፏለች ያሉት ጠቅላይ ሚኒስትር አብይ፣ ይህ ባጠረ ጊዜ እንዲሆን ግን ሁሉም ለሀገሩ ዘብ እንዲሆን በመደማመጥ እንዲሰራ ያስፈልጋል ብለዋል።
በተያያዘ የህወሓት የሽብር ቡድን ሀገር የማፍረስን እኩይ ዓላማ በውጭ ኃይሎች የተደገፈ ብቻ ሳይሆን በአውደ ውጊያዎች ላይ ጭምር ቅጥረኞችን ያሳተፈ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያውያን ይህንን ሀገር የማፍረስ ሁለንተናዊ እንቅስቃሴ ተረድተው ሀገርን ለማዳን ዝግጁና ቁርጠኛ ሊሆኑ ይገባልም ብለዋል ጠቅላይ ሚኒስትሩ። ኮሰም ብርሃኑ።
የህወሓት የሽብር ቡድን ሀገርን ለማፍረስ በየትኛውም ሁኔታ ከየትኛውም አካል ጋር እየሰራ ስለመሆኑ ሲነገር ቆይቷል። የሽብር ቡድኑ ሀገርን የማፍረስ ዓላማውን ለማሳካት ሀገር ውስጥ ካሉ የሽብር አጋሮቹ ባለፈ ከውጭ ኃይሎች ጋር በጋራ የሚሰራ ስለመሆኑ መንግስት በተደጋጋሚ ሲገልጽ ቆይቷል። ኢትዮጵያን የማፍረስ ዓላማውን እውን ለማድረግ ታዲያ የሱዳንና የግብጽ ቅጥረኛ ወታደሮችን በአውደ ውጊያዎች ላይ ጭምር በማሳተፍ ለኢትዮጵያውያን የኢትዮጵያ ጠላት መሆኑን በተጨባጭ ዛሬም አረጋግጧል።
ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን ሌሎች ኃይሎች እኮ ሌላ ፓስፖርት ያላቸው ሰዎች እኮ ለዚህ እኩይ ዓላማ ህይወታቸውን የከፈሉ በእግራቸው የተጓዙ ነው። መረጃ እየሰጡ ነው፣ እያቀበሉ ነው።
ትላንት የውጭ ወራሪ ኃይል ኢትዮጵያን ሲረግጥ መሬታችን አይደፈርም ብለው የተዋደቁ ልጆች የሆነው ይህ ትውልድ ጦርነቱ ከህወሓት የሽብር ቡድን ጋር ብቻ ሳይሆን ከውጭ ኃይሎች ጋር በኢትዮጵያ ምድር የሚካሄድ መሆኑን አውቆ ለሉዓላዊነቷና ለክብሯ ሊነሳ የሚገባበት ሰዓትም ሆኗል።
በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ የሌላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያዊ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። ኢትዮጵያዊ ይህንን ፈረስ ይህንን ባንዳ ብቻ ሳይሆን የሚጋልቡትን ኃይሎችን ለማስቀረት እስከ መጨረሻው የቆረጠ የወሰነ መሆን አለበት። በእያንዳንዳችን መስዋዕትነት ላይ፣ በእያንዳንዳችን ጥረትና ትጋት ላይ ኢትዮጵያ አሸንፋ ትቀጥላለች።
የኢትዮጵያ ተስፋ ልጆቿ ናቸውና በቅርብ የሚታዩና በርቀት የሚሰሙ ሀገራዊ ስጋቶችን ለመቀነስ በተለያዩ አካባቢዎች ሀገሬን ያሉ ልጆቿ ከተዘምተው ኢትዮጵያን በሙሉ አቅማቸው ለማዳን ቆርጠው ጉዞም ጀምረዋል።
የኢትዮጵያ ወታደር ያለው ልብ ማንም የለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩሁን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአዲስ አበባ ከተማ ነዋሪዎችና መላው ኢትዮጵያውያን በዚህ ወሳኝ ወቅት አንድ ሆነው በመቆምና ሁለገብ አቅማቸውን በማስተባበር የሽብር ቡድኑን ህልፈት ለማፋጠን የሚያስችል ፈጣኝና ወሳኝ እርምጃ እንዲወስዱ የከተማ አስተዳደሩ ጥሪ አቀረበ። የከተማዋ ወጣቶች በመቶ ሺዎች ተደራጅተው የአካባቢያቸውን ሰላምና ደህንነት ከመጠበቅ በተጨማሪም በገፍ የመከላከያ ኃይላችንን በመቀላቀል የህልውና አደጋውን ለመቀልበስ ከመቼውም በላቀ ቁርጠኝነት ወደ ወታደራዊ ማሰልጠኛ ተቋማትና የውጊያ ግንባሮች እንዲተሙም አስተዳደሩ ጥሪውን አስተላልፏል። የአዲስ አበባ ከተማ አስተዳደር በወቅታዊ ሁኔታ ዙሪያ የሰጠውን መግለጫ ጥላሁን ካሳ ያቀርበዋል።
የህወሓት ከሃዲ ጁንታ ስልጣኔን አሳጥቶኛል ብሎ በሚያስባቸው ወገኖችና መላ ኢትዮጵያውያን ላይ ጠንካራ የበቀል እርምጃ ለመውሰድ ይፋዊ ጦርነት ከከፈተብን አንድ ዓመት ሞላው። ከሃዲው የትህነግ ጁንታ የዛሬ ዓመት ጥቅምት 24 2013 ዓ.ም ከ20 ዓመታት በላይ በቀበሮ ጉድጓድ ውስጥ ሆኖ ሲጠብቀው በኖረው የሰሜን እዝ የመከላከያ ኃይላችን ላይ ታሪክ የማይረሳው ክህደት ከፈጸመ በኋላ በኢትዮጵያና በኢትዮጵያዊነት ላይ ሁሉንም አይነት ጥቃት ሲፈጽም ቆይቷል። የትህነግ አሸባሪ ቡድን በአሁኑ ወቅት ያለ ሀፍረት ኢትዮጵያ ሳትፈርስ ነፃ ሀገረ ትግራይን መመስረት አይቻልም የሚል ግልጽ ዓላማ አንግቦ እየተፋለመን ከመሆኑም በላይ ኢትዮጵያን ለማፍረስ የሚያግዙትን የውስጥና የውጭ አሸባሪዎችና ታሪካዊ ጠላቶቻችንን አስተባብሮ በሁሉም አቅጣጫ ውጊያ ከፍቶብናል። አሸባሪው ኃይል በክልሉና ከክልሉ ውጭ የሚኖረውን የትግራይ ሕዝብ በዘረኝነትና በሐሰት ፕሮፓጋንዳ በማስከርም በወረራ በተቆጣጠረባቸው የአማራና የአፋር አካባቢዎች አስከፊ ግድያና ዝርፊያ እየፈጸመ ነው። በዚህ ምክንያት በእኛ ዘመን እጅግ የምንወዳትና እንደ ዓይናችን ብሌን የምንሳሳላት ሀገራችን የተባበረ ጥቃት ሰለባ ሆናለች። እናም ኢትዮጵያውያን አንድ ሆነን በመቆም ሀገራችንን መታደግ የግድ ከሚለን የታሪክ ምዕራፍ ውስጥ ነን። እንደ ሀገርም ቁርጠኛና የተናበበ አመራር ከምንሰጥበትና የተደራጀ የህዝብ ንቅናቄ ከምናረጋግጥበት የትግል ምዕራፍ ውስጥ እንገኛለን። ኢትዮጵያ በዘመናት መካከል የገጠሟትን የህልውና አደጋዎች በሙሉ የቀለበሰችው በህዝቦቿ ጠንካራ አንድነትና የተባበረ ክንድ ነው። በዚህ ዘመን ኢትዮጵያን ካልዘረፍኳትና እንደ ወትሮው ረግጬ ካልገዛዋት ትፍረስ በሚል ስግብግብ ፍላጎት ክህደት የፈጸመብንና ጦርነት የከፈተብንን የህወሓትን ወራሪ ጁንታ የምንሰብረውና የምንቀብረው ከታሪካችን በወረስነው በዚሁ የጀግንነትና የአንድነት መንፈስ ብቻ ነው። በመሆኑም የአዲስ አበባ ከተማ አስተዳደር አሸባሪው የህወሓት ጁንታ የከፈተብን ሁለገብ ጥቃት የደረሰበትን ደረጃ ከግምት ውስጥ በማስገባት ሁለንተናዊ አቅሙን አገራችን የተጋረጠባትን አደጋ ለመቀልበስ በሚያስችሉ እርምጃዎች ላይ ለመዋል ወስኗል። የአዲስ አበባ ከተማ አስተዳደር የህወሓት ዘራፊ ጁንታ በኢትዮጵያ ህዝቦች ላይ ቀጥተኛ ወረራ ከፈጸመበት ጊዜ ጀምሮ አመራሩን፣ ባለሀብቱና መላ የከተማዋን ነዋሪዎች በማስተባበር ለመከላከያ ኃይላችንና በጦርነቱ ለተፈናቀሉ ወገኖች ድጋፍ የሚውል 4 ቢሊዮን ብር ያህል ሀብት በማሰባሰብ ለፌዴራልና ለክልል መንግስታት አስረክቧል። የከተማ አስተዳደራችን ዛሬም በየግንባሩ በጽናትና በጀግነት የሚፋለሙት የመከላከያ ሰራዊታችንና መላ የጸጥታ ኃይሎቻችንን ጠንካራ ደጀን ከመሆን ባሻገር አመራሩና ህዝቡን በማስተባበር በግንባር በመሰለፍ ሁሉንም አይነት መስዋዕትነት አብሯቸው ለመክፈል ዝግጁ መሆኑን ያረጋግጣል። የከተማ አስተዳደሩ በኢትዮጵያ ላይ የተደቀነውን የህልውና አደጋ በአጭር ጊዜ ለመቀልበስ ከህዝቡና ከሁሉም የኢትዮጵያ ወዳጆች ጋር እጅና ጓንት ሆኖ በቁጭትና በጥድፊያ መንፈስ እንደሚሰራም በዚሁ አጋጣሚ ይገልጻል። በኢትዮጵያ ባለፉት 3ና 4 ዓመታት የታየውን ሁለንተናዊ ለውጥ የፈጠሩት በባዶ እጃቸው አደባባይ ወጥተው የህወሓትን የአፈና ታንኮች የገጠሙ ፍትህና እኩልነት የጠማቸው ወጣቶችና ጭቆና የበረታባቸው ዜጎች ናቸው። የህወሓት አሸባሪ ኃይል ዛሬ በእያንዳንዳችን ደጃፍ ለመድረስ እየማሰነ ያለው ይህንኑ ነባራዊ እውነት ለመመለስ ነው።
በመሆኑም የአዲስ አበባ ከተማ ወጣቶች በመቶ ሺዎች ተደራጅተው የአካባቢያቸውን ሰላምና ጸጥታ ከመጠበቅ በተጨማሪ በገፍ የመከላከያ ኃይላችንን በመቀላቀል የህልውና አደጋውን ለመቀልበስ ከመቼውም በላቀ ቁርጠኝነት ወደ ወታደራዊ ማሰልጠኛ ተቋማትና የውጊያ ግንባሮች እንዲተሙ አስተዳደራችን ጥሪውን ያስተላልፋል። የከተማ ነዋሪዎችም እንደ ከዚህ ቀደሙ ሁሉ በመኖሪያ አካባቢዎች ደረጃ በመደራጀትና ከሁሉም የጸጥታና የአስተዳደሩ አካላት ጋር በመናበብ ሰላምና ጸጥታችሁን በንቃትና በብቃት እንድትጠብቁ ይጠይቃል። የከተማው የመኖሪያ ቤት አከራዮች፣ ሆቴሎችና ሁሉም አገልግሎት ሰጪ ተቋማት አስፈላጊ በሆነ ጊዜ ሁሉ ሰርጎ ገቦችን ለመቆጣጠር የሚፈጸሙ መደበኛና ድንገተኛ ፍተሻዎችን ከመደገፍ በተጨማሪ ተገልጋዮቻቸውን በቅርበት እንዲከታተሉም የከተማ አስተዳደሩ ያሳስባል። የከተማ አስተዳደሩ በዚህ አጋጣሚ በህወሓት አስተባባሪነት በግንባር የሚፈጸሙ የሽብር ድርጊት በከተማችን ውስጥ በቀጥታም ሆነ በተዘዋዋሪ የሚደግፉ ማናቸውም አይነት እንቅስቃሴዎች ላይ ቋሚ ህጋዊና ጥብቅ እርምጃ እንደሚወስድ ያሳውቃል። በመጨረሻም የከተማችን ነዋሪዎችና መላው ኢትዮጵያውያን በዚህ ወሳኝ ወቅት አንድ ሆነ በመቆምና ሁለገብ አቅማችሁን በማስተባበር የሽብር ቡድኑን ህልፈት ለማፋጠን የሚያስችል ፈጣንና ወሳኝ እርምጃ እንድትወስዱ የከተማ አስተዳደራችሁ ጥሪውን ያስተላልፍላችኋል።
የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን አስታወቀ። የህዝብ ድጋፍም ተጠናክሮ ሊቀጥል ይገባል ብሏል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩንም የደህንነትና የጸጥታ የጋራ ግብረ ኃይሉ አስታውቋል። የጋራ ግብረ ኃይሉ የሰጠውን መግለጫ እንደሚከተለው አቀርበዋለሁ። ግብረ ኃይሉ በጥምረት በመስራቱ በአዲስ አበባ ከተማ ሰላምና ደህንነትን ማስጠበቅ ችሏል። ይህ የተቋቋመው ግብረ ኃይል አሸባሪው የህወሓት ቡድን ሀገሪቱን ወደ ግጭትና ትርምስ በመክተት ኢትዮጵያን ለማፍረስ የጎነጎነውን ሴራ ለማክሸፍ ልዩ ትኩረት ሰጥቶ እየሰራ ይገኛል። የኢትዮጵያ ቀንደኛና አደገኛ የሰላም ስጋት የሆነውን ይህንን አሸባሪ ቡድን ህዝቡን ለማሸበርና ለማደናገር አሁንም የተዛቡና ሀሰተኛ መረጃዎችን እያሰራጨ ይገኛል። የሽብር ቡድኑ ጥቅምት 24 ቀን 2013 ዓ.ም በሰሜን ዕዝ ላይ ከፈጸመው ጥቃት ባለፈ ሀገርን የማፍረስ ዓላማውን አጠናክሮ በመቀጠል ሀገሪቷን የእልቂት አውድማ ለማድረግ መረቡን ዘርግቶ ቢንቀሳቀስም በህዝብና በጸጥታ አካላት ትብብር ዓላማው እየከሸፈ ነው። ቡድኑ ለ27 ዓመታት ሲያደርገው እንደነበረ ዛሬም በህዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ህዝቡ በህዝብ ላይ እንዲነሳም ልዩ ልዩ ሴራዎችን ሸርቦ እየተንቀሳቀሰ መሆኑ ለሁሉም ግልጽ ነው። የጥፋት ኃይሉ በተደጋጋሚ ባስተላለፈውና ደጋፊዎች ባናፈሱት የተዛባ መረጃ በአማራና በአፋር ክልል በርካቶች ከቀያቸው አፈናቅሏል። በደረሰበት ቦታ ሁሉ ንጹሐንን ገድሏል። ሽብርተኛ ቡድኑን ሙሉ ለሙሉ ለመደምሰስ መንግስት እየወሰደ ያለውን ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱ፣ ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የሽብር ቡድኑ ደጋፊዎችና ናፋቂዎች መኖራቸውን ህብረተሰቡ ተገንዝቦ መኖሪያ ቤት፣ ንግድ ቤት፣ መጋዘንና ተሽከርካሪ ያከራያችሁ ግለሰቦችና ድርጅቶች የተከራያችሁን ማንነት በጥንቃቄ በማጣራት መረጃውን በአስቸኳይ ለፖሊስ እንድታሳውቁ ግብረ ኃይሉ ያሳስባል። ከዚህ በተጨማሪም ግብረ ኃይሉ ሽብርተኛ ቡድኑን ደጋፊዎች ህብረተሰቡን ለማደናገር የጥፋት ተልዕኳቸውን ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው የደረሰበት መሆኑን እየገለጽን ይህንን መሰል አጠራጣሪ ሁኔታዎች ሲያጋጥሙ በአካባቢው ላለ የጸጥታና የደህንነት ተቋም በአስቸኳይ እንዲያሳውቅም ጠይቋል። የአዲስ አበባን ሰላምና ደህንነት ለማስጠበቅ በሽብርተኛው የህወሓት ደጋፊዎችና ናፋቂዎች ላይ የሚወሰደውን ህጋዊ እርምጃ አጠናክሮ እንደሚቀጥል የጋራ ግብረ ኃይሉ ያስታወቀ፣ ሀሰተኛ መረጃን የሚያስተላልፉና የሚያስተጋቡ አካላት ከህገወጥ ድርጊታቸው እንዲቆጠቡም ጥብቅ መልእክቱን ያስተላልፋል። ለከተማችን ሰላምና ደህንነት እየተጋ የሚገኘው የጸጥታ አካላችን በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ ህጋዊ እርምጃ እየወሰደ መሆኑን ህዝቡ ተገንዝበው በየአካባቢው በመደራጀትና በመቀናጀት ለጸጥታ አካሉ እየሰጠ ያለውን ድጋፍ አጠናክሮ እንዲቀጥል የጋራ ግብረ ኃይሉ ጥሪውን ያስተላልፋል። ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት ወይንም የፖሊስ አገልግሎትን ማግኘት ሲፈልግ 0111 11 01 11፣ ደግመዋለሁ፣ 0111 11 01 11 ወይንም በነፃ የስልክ መስመር 991 እና 997 መጠቀም እንደሚችል የደህንነትና የጸጥታ የጋራ ግብረ ኃይሉ አስታውቋል። በሌላ ዜና በአዲስ አበባ የጦር መሳሪያ ያላቸው ነዋሪዎች ሁሉ በ2 ቀናት ውስጥ በአቅራቢያቸው ለሚገኝ ፖሊስ ጣቢያ እንዲያሳውቁ ጥሪ ቀረበ። በከተማዋ የጦር መሳሪያ ያላቸው ግለሰቦች በ2 ቀናት ውስጥ በአቅራቢያቸው ለሚገኝ ፖሊስ ጣቢያ ማሳወቅ እንዳለባቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ነው ጥሪ ያቀረበው። የቢሮ ኃላፊ ዶክተር ቀነዓ ያደታ በወቅታዊ ሁኔታ ላይ በሰጡት መግለጫ በከተማዋ የወሬ ውዥንብሮች ቢኖሩም የጸጥታ አካላት በተቀናጀ እየሰሩ በመሆኑም ከተማዋ በአሁኑ ጊዜ ሰላም ናት ብለዋል። የከተማዋን ሰላም የበለጠ ለማረጋገጥ በከተማዋ የጦር መሳሪያ ያላቸው ግለሰቦች በ2 ቀናት ውስጥ ማሳወቅ እንዳለባቸው ጥሪ አቅርበዋል።
በህጋዊነት የታጠቁ የሚሆኑ እስካሁን ወደ ፖሊስ አቅርቦ ያላስመዘገቡ በዚህ 2 ቀን ውስጥ ለፖሊስ ጣቢያ ማሳወቅ አለብን። ሁለተኛ፣ ግለሰቦች በራሳቸው መሳሪያ፣ ህጋዊ መሳሪያ አካባቢያቸው መጠበቅ ይጠበቅባቸዋል። የግል መሳሪያ ያላቸው ግለሰቦች አካባቢያቸውን በራሳቸው መሳሪያ ተደራጅተው መጠበቅ የሚችሉ ከሆኑ በዛ ደረጃ ይፈጸማል። ግን ደግሞ ህጋዊ መሳሪያ ኖሯቸው አካባቢያቸውን በእርጅና፣ በህመም፣ በተለያየ ምክንያት ጥበቃ ላይ መሰማራት የማይችሉ ከሆኑ ደግሞ ለሚያምኑት ለቤተሰባቸው ሊሆን ይችላል፣ ለጎረቤታቸው ሊሆን ይችላል፣ ለፖሊስ አሳውቆ አሳልፎ ሰጥተው ንብረቱ የራሳቸው ነው፣ በህጋዊነት የተመዘገበ፣ ነገር ግን በመሳሪያው በህመም እና በተለያየ ምክንያት ጥበቃ ላይ መሰማራት የማይችሉ ከሆኑ ለቤተሰባቸው ወይ ደግሞ ለቅርባቸው ላለ ሰው አሳልፎ ሰጥተው በዛ የጸጥታ ስራ እንዲሰራበት ይደረጋል ማለት ነው።
በተለያዩ ቦታዎች የፍተሻና የክትትል ስራዎች ስለሚደረጉም ነዋሪው እንዲተባበር ጥሪ አቅርበዋል። የከተማዋ ነዋሪዎች አደረጃጀት በመፍጠር የየአካባቢያቸውን ጸጥታ መጠበቅ አለባቸውም ብለዋል።
የበለጠ ሰላማችንን ለማረጋገጥ ከቀጠና በታች በመንደርም መደራጀት አለበት ህዝቡ። ስለዚህ የትንሿ የመጨረሻው አደረጃጀት የመንደር አደረጃጀት ነው የሚሆነው። ስለዚህ ህዝቡ በጣም በተደራጀ መንገድ ከመንደር ጀምሮ በቀጠና፣ በብሎክ ተደራጅቶ የአካባቢውን ሰላም መጠበቅ አለበት። እያንዳንዱ መንደር የራሱን አካባቢ ሰላምን ማረጋገጥ ከቻለ አዲስ አበባ በሙሉ ሰላሙ ይረጋገጣል ማለት ነው። ከዚህ አንጻር የጸጥታ ኃይሎችም አሉ። ከዚህ አደረጃጀት ጋር የተቆራኙ ነው የሚሆኑት። ከዚህ ህዝብ የተለየ ጸጉረ ለውጥ ካለ ለጸጥታ ተቋሙ ሪፖርት እያደረገ አካባቢያችን እየተቆጣጠር እንሄዳለን ማለት ነው።
እንደ ሪፖርተራችን ዋለልኝ ታምር ዘገባ በግል ጥበቃ ስልጠና ላይ የተሰማሩ ኤጀንሲዎችም በጸጥታ ኃይሉ ጋር በጋራ መስራት አለባቸው ተብሏል። ለመከላከያ ሰራዊቱ የሚያስፈልግ የሰለጠነ የሰው ኃይል የሚዘጋጅ ስለሆነም ለዚህም የከተማዋ ወጣቶች ተባባሪ እንዲሆኑ የቢሮ ኃላፊ ጥሪ አቅርበዋል። መከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን በተመለከተ የሐሰት ፕሮፓጋንዳን በማሰራጨት ላይ የሚሳተፉ አካላት ላይ መንግስት እርምጃ እንደሚወስድም ኃላፊው አስጠንቅቀዋል።
ይሄንን ውዥንብር ወሬን እንደ መልካም አጋጣሚ ወስዶ የተለያዩ ወንጀሎችን ለመፈጸም የሚፈልጉ ግለሰቦች ወይም ደግሞ ቡድኖች ሊኖሩ ይችላሉ። አሁን በሰሜን የሀገራችን ክፍል የተፈጸመውን ሁኔታ ውዥንብርን፣ ወሬን እንደ opportunity፣ እንደ መልካም አጋጣሚ ወስደው ለተለያዩ ዘረፋ፣ ለተለያየ ወንጀል፣ ለተለያየ ቅሚያ፣ ለተለያየ ህገወጥ ግንባታዎች ይህንን ሊጠቀሙ የሚችሉ ግለሰቦችና ቡድኖች ሊኖሩ ይችላሉ። ይሄንን የጸጥታ ኃይሎች እየተቆጣጠሩ ነው ያሉት። ህዝባችንም በዚህ ላይም ትብብር ማድረግ አለበት።
ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ስለ ሀገሬ እኔ ህይወቴን እስከ መስጠት ደረጃ ደርሳለሁ። ባለፈውም ደም ምናምን ለግሰናል። ጀግናው መከላከያ ሰራዊት ከፈጣሪ በታች ሀገርን የሚጠብቀው ጀግናው መከላከያ ሰራዊት ነው። እኛ የሞቀ ቤት ውስጥ ነው ያለነው። ለሀገራችን ደግሞ ራሳችንን መስዋዕት ማድረግ መቻል ነው። የሀገር ውስጥም ጠላት የውጭም ጠላቶችን አንድ ለማድረግ ደግሞ አንድ ልብ መሆን መቻል አለብን።
ከዚህ በፊትም ተለመን እምቢ አሉ። የእኛ ወታደሮች ዳር ድንበር ጠባቆች የፈጁት እነሱ ነው። አበጣጫሪ እነሱ ነው። አገራችን እንጠብቃለን። ዳር ድንበር የእኛ ልጆች ጋራ እኛ ወታደር ጋራ ጎን እንቆማለን።
አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
የአማራ ክልል መስተዳድር ምክር ቤት ያስተላለፈው ጥሪ ህብረተሰቡ በነቂስ በማሳተፍ ወራሪውን ማምከን የሚያስችል መሆኑን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ገለጹ። ሀብትና የሰው ኃይልን በማቀናጀት ለድል ተነስተናል ያሉት ኮሚሽነሩ ለወራሪው መረጃዎችን የሚያቀብሉና ዘመቻውን የሚያደናቅፉ ተግባራትን ክልሉ እንደማይታገስም አስታውቀዋል። ራይል ፍሬው።
በአማራ ክልል የህልውና ዘመቻውን የክተት አዋጅ ተከትሎ በመስተዳድር ምክር ቤቱ የተላለፈው አስቸኳይ ጥሪን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም የክተት ጥሪው ሀገር በአሸባሪው ትህነግ የተፈጸመባትን የግፍ ወረራ ድል በማድረግ ወራሪውን በክልሉ ለመቅበር ወሳኝ ጥሪ ስለመሆኑ ገልጸዋል።
በጋራና በተቀናጀ አኳኋን እና ቁርጠኝነት በተሞላበት ለዚህ ህልውና ዘመቻ እያንዳንዱ አካል ቁርጠኝነቱን በተግባር ካሳየ ውጤቱ ሩቅ አይሆንም የሚል እምነት ነው ያለኝ።
ከዚህ ቀደም ወጣቶች በልዩ ልዩ አደረጃጀቶች ስልጠና በመውሰድና ህብረተሰቡም በአኩሪ ደጀንነት ከጠላት ጋር በግንባር እየተፋለሙ መሆኑን የገለጹት ኮሚሽነሩ የመስተዳድር ምክር ቤቱ የክተት ጥሪ የቀደመውን ከማጠናከር ባለፈ በየደረጃው የሚገኝ ህብረተሰብና አመራር ይህንን አኩሪ ሀገር የማዳን ተግባር እንዲቀላቀሉ ለማድረግ ያለመ መሆኑን ገልጸዋል።
እስካሁንም በነበረን ቆይታ በተደጋጋሚ በክልሉ መንግስት በተደረገ ጥሪ በርካታ ወጣት በመከላከያ ሰራዊት ተመልምሎ እንዲሳተፍ ተደርጓል። በልዩ ኃይል እንዲሳተፍ ተደርጓል። በተጨማሪም ሚሊሻችን፣ ፋኖ፣ የግል ታጣቂ ሳይቀር በተለያዩ ግንባሮች ከመከላከያ ሰራዊትና ከክልላችን ልዩ ኃይል ጋር በጋራ እንዲዘምት እንዲሳተፍ ተደርጓል። ይህንኑ አሁን ደግሞ በተደራጀ አኳኋን የፖለቲካ አመራሩ በየአካባቢው ህዝቡን በማስተባበርና ህብረተሰቡን በመምራት፣ ህዝቡን በመላክ ሳይሆን ህብረተሰቡን እየመራ ወደ ግንባር በመውሰድ በየደረጃው ያለ አመራር ጭምር እንዲሳተፍ ተደርጓል። ስለዚህ በዚህ የህልውና ዘመቻ ላይ መላው ህብረተሰቡ፣ መላው የጸጥታ አካላት በጋራ ተቀናጅቶ ለዚህ ህልውና ዘመቻ ይሳተፋል የሚል ሙሉ እምነት ነው ያለው።
በህብረተሰቡ ውስጥ በመመሸግ ለጠላት መረጃ የሚያቀብሉ ባንዳዎችንና በየትኛውም አይነት ሁኔታ የህልውና ዘመቻውን የሚያደናቅፍ ተግባር ላይ የተሰማሩትን ክልሉ እንደማይታገስ የገለጹት ኮሚሽነሩ ህብረተሰቡ አካባቢውን በንቃት በመከታተልና ከጸጥታ መዋቅሩ ጋር በመሆን እነዚህን እንዲያጋልጥ ጥሪ አቅርበዋል።
ህዝቡ በንቃት የጠላትን መሰሪ ተግባር በውል ተገንዝቦ ለሀገራችን ያላቸውን አስከፊነትና ያላቸውን የጠላትነት ደረጃ በውል ተገንዝቦ ይህን ጠላት እስከ መጨረሻው ድረስ የየድርሻውን በመወጣት ህዝቡ ሚናውን ሊወጣ ይገባል። እያንዳንዱ የስጋት ምልክቶችን ሲታዩ ደግሞ ለሚመለከተው አካል ወዲያውኑ መረጃ በመስጠት ይህንን ሴረኛ አሸባሪ ቡድን በጋራ ልንታገሉ ይገባል የሚል እምነት ነው ያለኝ።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት መስተዳድር ምክር ቤት በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥቷል። ከዚህ ቀጥሎ የመግለጫውን ሙሉ ቃል እንደሚከተለው አቀርባለሁ።
የክልላችን ብሔሮች፣ ብሔር ብሔረሰቦችና ሕዝቦች የኢትዮጵያ ጠላት የሆነው የአሸባሪ ቡድኑን ሴራን በማክሸፍ የሀገራችንን ሕልውና በማረጋገጥ ሂደት ውስጥ ግንባር ቀደም ተሳታፊ ይሆናሉ። በተንኮል ተወልዶ በሴራ ፖለቲካ ጥርሱን የነቀለው ራሱን የትግራይ ሕዝብ ነጻ አውጪ ግንባር ብሎ የሰየመው ዘራፊና አጥፊ ቡድን ለ27 ዓመታት ሙሉ በክልሉ ሕዝቦች ብሎም በመላ ኢትዮጵያ ላይ የፈጸመውን በደልና ክደት ተዘርዝሮ የሚያልቅ አይደለም። ይህ መርዛማና እኩይ ተግባሩ ባንገፈገፋቸው መላው ኢትዮጵያውያን መራር ትግል ከህዝቦች ጫንቃ ላይ እንዲወገድ የተደረገው አሸባሪው ቡድን ያለፉት 3 ዓመታት የለውጥ ሂደታችንን ለመቀልበስ ያልሸረበው ሴራ አልነበረም። በክልላችን በዚህ የሽብር ቡድን አቀናባሪነት በተከሰቱ ግጭቶች የበርካታ ዜጎቻችን ህይወት ተቀጥፏል። ከፍተኛ የንብረት ውድመት ደርሷል። ዜጎች ተፈናቅለዋል። ዘረፋና ብዙ ጉዳት ደርሷል። በመላ ሀገሪቱ ሰላማዊ ዜጎች በመጨፍጨፍ የእርስ በርስ ፍጅቶችን በመጠንሰስ ከውጭ ጠላቶች ጋር በማበር ቀንደኛ ጠላትና ባንዳ መሆኑንም በተግባር አሳይቷል። ይህ በቀቢጸ ተስፋ የተሞላ ቡድን አሁንም ይህንን እኩይ ተግባሩን አጠናክሮ በመቀጠል በአማራና በአፋር ክልል ህዝቦች የማያቋርጥ የህልውና ስጋትን ደቅኖ ይገኛል። ይህ ህገወጥ ቡድን ጠቤ ከተወሰኑ ክፍሎች ጋር ነው ቢልም ዋነኛ ግቡ ሀገራችንን ማፍረስ እንደሆነ እሙን ነው። ይህ ብቻ ሳይሆን ዛሬ በአማራና በአፋር ክልሎች የጀመረውን ሽብር፣ ግድያ፣ ማፈናቀል፣ መድፈር፣ ዘረፋና የሌብነት ተግባራት በእነዚህ አካባቢዎች ተገድቦ የሚቀር እንዳልሆነ መታወቅ አለበት። ይህ ሰው በላና ዘራፊ ቡድን የኢትዮጵያን ሕዝብ እድሜ ልክ ለመበደልና የራሱን ጀሌዎች ብቻ በሀብት ማማ ላይ ከፍ ለማድረግ ሩቅ አልሞ ቢጓዝም ለውጥ ናፋቂውና በቡድኑ የደረሰበትን በደል ያንገሸገሸው የሀገራችን ሕዝብ ባሳየው ታላቅ ትግል አሸባሪው ቡድን ከማዕከላዊ መንግስት በስልጣን እንዲገለል ተደርጓል። ላለፉት 27 ዓመታት የህዝባችንን ደም እንደ መዥገር ተጣብቆ ሲመጥ የነበረው ይህ አሸባሪ ቡድን ዛሬም እኔ ያልነገስኩባት ሀገር ትፍረስ፣ ለእኔ ያልተገዛ ህዝብ ይጥፋ በሚል ማንነቱን ያሳየ እጅግ ዘግናኝ ጭፍጨፋና ውድመት እያደረሰ ይገኛል። ይህ የጥፋት ቡድን ትውልድን ሲያመክን የኖረ፣ ከውጭ ጠላት በላይ የኢትዮጵያን ክብር ያዋረደ ሰው በላ ስርዓት እስከ ወዲያኛው ታሪክ ሆኖ እንዲቀር የጠነከረ አንድነት ያስፈልጋል። ይህንን የሽብር ቡድን አምርሮ መዋጋት ደግሞ አማራጭ የሌለው ጉዳይ በመሆኑ መላው የክልላችን ህዝቦች ቡድኑን በመገርሰስ ረገድ ሚናቸውን እንዲወጡ የክልሉ መንግስት ጥሪውን ያቀርባል። ጀግኖች አባቶቻችን በደምና በአጥንት ያቆዩልንን ገናና ሀገር ማንም ከምድር ተነስቶ በመሰረተው ተራ የሽብር ቡድን ሊያፈርሰው አይችልም። ይህ የሽብር ቡድን ሀገርን ከመበተን ዜጎቻችንን ደግሞ ከእልቂት መታደግ የምንችለው በጀግኖች ወጣቶቻችንና በመላው ህዝባችን መራራ ትግል ብቻ ነው። መታሰር፣ መሰደድ፣ መሞት፣ ተገዶ መደፈር፣ በአንጡራ ላብ ያፈራነውን ሀብት በወሮበላ ቡድን መዘረፍና መሰል የሰቆቃ ጊዜያት እንዲያበቁ ለሀገራችን ህልውና በቁጭትና ባትንኩኝ ባይነት ስሜት መታገል አማራጭ የሌለው ጉዳይ ነው። ዛሬ እንዳሻን የምንኖርባት ሀገር እንደው በዋዛ አልተረከብናትም። ጀግኖች አባቶቻችን በዱር በገደሉ እየተዋደቁ የአሁኑን ማንነታችንን አስረክበውናል። ይህንን ገናና ሀገር ከነሙሉ ክብሯ ለማቆየት ያለንን አማራጭ ሁሉ በመጠቀም ይህንን ሰው በላ ቡድን ለአንዴና ለመጨረሻ ጊዜ መደምሰስ ይጠበቅብናል። ውጊያችን ከአሸባሪው ጋር ብቻ ሳይሆን ከዚህ አጥፊ ቡድን ኢትዮጵያን የመበተን እኩይ ፍላጎትን መሰረት በማድረግ ከተጋቡ የውጭና የውስጥ የጥፋት ተባባሪዎች ጭምር እንደሆነ ጠንቅቀን እናውቃለን። ስለሆነም መላው የክልላችን ህዝቦች የሽብር ቡድኑ ተላላኪዎችና ሰርጎ ገቦችን መከታተልና አካባቢያችሁን ከምንም ጊዜ በላይ ነቅታችሁ እንድትጠብቁ፣ በግንባር እየተዋደቀ ላለው የሀገር መከላከያ ሰራዊት፣ ለክልል ልዩ ኃይሎች፣ ለሚሊሻዎችና ለተፈናቀሉ ወገኖች ስታደርጉት የቆያችሁትን ሁለንተናዊ ድጋፍ አጠናክራችሁ እንድትቀጥሉ እንጠይቃለን። በመጨረሻም በክልላችን ያለውን ብዝሃነት በመጠቀም ሊያባላን ያሰፈሰፈውን የጠላት ኃይል ግብአተ መሬት ለመፈጸም መላው ህዝባችን በአንድነት እንዲንቀሳቀስ፣ የክልላችን ወጣቶችም ጀግናውን የመከላከያ ሰራዊት እንዲቀላቀሉ፣ አካባቢያቸውን ተደራጅተው በንቃት እንዲጠብቁ፣ በየደረጃው ያለው አመራርም የክልሉን ጸጥታ አካላት፣ ወጣቶችና ምልአተ ህዝቡን በማስተባበር በግንባር ቀደምትነት እንዲረባረቡና ለማይቀረው ድል ያለንን ሁሉ ምንም ሳናስቀር ጠላትን ለመመከት ሀገርን ለማዳን በመዋል ለሚደረገው ፍልሚያ ቅድሚያ ሰጥቶ እንዲንቀሳቀስ የክልሉ መስተዳደር ምክር ቤት ወስኗል። ኢትዮጵያ እያሸነፈች ትቀጥላለች። የደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት አካባቢውን ይጠብቁ፣ ወደ ግንባር ይዝመቱ የመግለጫው ሙሉ ቃል ነው።
የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች ሁሉ የጸጥታ ኃይሎች ተቀናጅተው እርምጃ እየወሰዱ መሆኑን የብልጽግና ፓርቲ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ገለጸ። የህወሓት የሽብር ቡድን ጦርነቱን በአማራና በአፋር ክልሎች ያደርግ እንጂ ወረራው ኢትዮጵያን የማፍረስ ዓላማ ያለው በመሆኑ ኢትዮጵያውያን በጋራ በመቆም የሽብር ቡድኑን ሊደመስሱት ይገባል ተብሏል። ሰለሞን ጸጋዬ።
የብልጽግና ፓርቲ የህዝብና የውጭ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳና የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ከኢቲቪ ቀይ መስመር ዝግጅት ጋር ባደረጉት ቆይታ የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች ሁሉም የጸጥታ ኃይሎች ተቀናጅተው እርምጃ እየወሰዱ መሆኑን ገልጸዋል።
ወጣቶችን አሰልፎ እስከ መረሸን ድረስ የሚደርስ ትውልድ የማይረሳው ታሪካዊ ስህተት፣ እጅግ በጣም አደገኛ የሆነ የሽብርተኝነት ተግባር በመፈጸም ላይ ይገኛል። አሁን ወረራ በፈጸመባቸው አካባቢ መከላከያ ሰራዊታችንና ህዝቡ ከፍተኛ ተጋድሎ በማድረግ ላይ ይገኛል። በዚህ ተጋድሎም በጣም አመርቂ የሆኑ ድሎች እየተመዘገቡ ይገኛሉ።
የክተት ጥሪው ከሌሎች ጊዜ የተለየ ነው። የተለየ የሚያደርገው የመጀመሪያው ጉዳይ የክልል መስተዳድር ምክር ቤት የአስቸኳይ ጊዜ ጥሪ ይህንን የሚደግፍ ያደረገበት ሁኔታ ነው ያለው። አጠቃላይ የህዝቡን ሙቭ የትግሉን በስፋት የምናስቀጥልበትን መንገድ ሊደግፉ የሚችሉ አሰራሮችን ዘርግቷል።
ተወያዮቹ የሽብር ቡድኑ ጦርነቱን በአማራና አፋር ክልሎች ያድርግ እንጂ ዋነኛ ዓላማው ኢትዮጵያን የማፍረስ የቆየ ፕሮጀክቱን እውን ማድረግ በመሆኑ ሁሉም ኢትዮጵያውያን የተደቀነውን የህልውና አደጋ ሊቀለብሱ ይገባል ብለዋል።
ይሄ በአማራና በአፋር ክልል ወንድሞቻችን ወገኖቻችን ላይ የደረሰው አደጋ ነገ ደጃችን ላይ ሊደርስ እንደሚችል ማወቅ መገንዘብ መቻል አለባቸው። የኢትዮጵያ አደጋ ነው። የ115 ሚሊዮን ህዝብ አደጋ ነው። እያንዳንዳችንን ጥፍር ሲነቅል የነበረ፣ በረዶ ቤት ሲያስር የነበረ፣ ከዱር እንስሳት ውስጥ ጋር ያስር የነበረ ቡድን እኔ ካልገዛኋት መፍረስ አለባት የሚል ነገር ሲያነሳ አንተ ትፈርሳታለህ እንጂ ኢትዮጵያ አትፈርስም የሚል ኢትዮጵያዊ አቋም መያዝ መቻል አለበት። ስለዚህ ለኢትዮጵያ ለእያንዳንዱ ኢትዮጵያዊ ዜጋ የመጣ የጋራ ጠላት መሆኑን ኢትዮጵያውያን መገንዘብ መቻል አለባቸው። አሸባሪውን ቡድን ወደ ተመኘው መቃብር ለመመለስ የሚያስችል ዝግጁነትና ለመስዋዕትነት ራሳችንን ማዘጋጀት ይጠበቅብናል።
ሁላችንም በጋራ ተባብረን አሁን በተጀመረው መንገድ በአጭር ጊዜ ከዚህ በላይ ጉዳት ሳይደርስ ህልውናው እንዲያከትም መስራት መቻል አለብን። በምንም ተአምር መደራደር፣ ለዚህ የሚራራ ልብ በእያንዳንዱ ኢትዮጵያዊ ላይ በእያንዳንዱ አማራ ላይ መኖር የለበትም። ስለዚህ ከመቼውም ጊዜ በላይ አንድ ሆነን ተደማምጠን ከፍተኛ የሆነ smart የሆነ አደረጃጀት ውስጥ አስገብተን የጸጥታ ኃይሉን አቅም ተጠቅመን የህዝባችንን አቅም ተጠቅመን የወጣቱን አቅም ተጠቅመን ሁላችንም በጋራ ዘምተን መስዋዕትነት የሚያስከፍልም ከሆነ መስዋዕትነት ከፍለን ይሄን ሀገር ለአንዴና ለመጨረሻ ጊዜ ታሪኩን መመለስ መቻል አለብን።
በውይይቱ የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች እየፈጸመ ያለው ኢሰብአዊ ድርጊት ተገልጿል።
በሌላ በኩል የጋምቤላ ክልል ህዝቦች ከሀገር መከላከያ ጎን እንዲቆሙ የክልሉ መንግስት ጥሪ አቅርቧል። የጋምቤላ ክልላዊ መንግስት በወቅታዊ ጉዳይ ላይ ያወጣውን መግለጫ ሙሉ ቃል እንደሚከተለው አቀርባለሁ። የህወሓት ጁንታ ቡድን የዛሬ ዓመት ጥቅምት 24 ቀን 2013 ዓ.ም ከ20 ዓመታት በላይ ሲጠብቀውና በችግሩ ጊዜ ከጎኑ በማይለየው የሰሜን እዝ የመከላከያ ኃይላችን ላይ ታሪክ የማይረሳው ክደት ከፈጸመ በኋላ በኢትዮጵያ ላይ ሁሉንም አይነት ጥቃት ሲፈጽም ቆይቷል። ህዝብን እንደ ሀገር ለማጥፋት አስቦና አቅዶ የተነሳውን ኃይል ማሸነፍ የሚቻለውም እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ እንደሆነ በጽኑ እናምናለን። ጠላት ከመሳሪያው በላይ የሚለቃቸው ፕሮፓጋንዳዎች ካሸበረን አንድ ሆነን መቆም ስለማንችል ህልውናችንን ለማስቀጠል እንቅፋት ይፈጥራል። በመሆኑም ጠላት በግንባር እየደረሰ ያለውን ሽንፈት በሐሰት ፕሮፓጋንዳ ለማካካስ፣ የጦሩን ስነ ልቦና ለመገንባት እንዲሁም ለወገን ጦር ደጀን የሆነውን ህዝብ ለማደናገር የሚጠቀምበትን የውሸት ታክቲክ መሆኑን በውል በመረዳት ወቅቱን የሚመጥን የስነ ልቦና መገንባት ለነገ የሚባል አይደለም። ትላንት ከኋላው የተወጋውና ታሪክ ሊረሳው የማይችል መራር በደል የደረሰበት ጀግና የመከላከያ ሰራዊታችን በጀመረው አዲስ የማሸነፍ ተጋድሎና መቼም በማንም ሊቆም በማይችለው ሀገርን የማሻገር ሩቅ ጉዞው ይህንን የጥፋት ቡድን አይቀጡ ቅጣት እንደሚቀጣው ምንም ጥርጥር የለንም።
ከሀገራዊ ለውጡ በኋላ ለይቅርታ የተዘረጉ እጆችን ትቶ በእብሪትና ትምክቱ ጸንቶ እኩልነትን በመጸየፍ የበላይነትን ብቻ በመፈለግ የሀገር ክንድ በሆነው መከላከያችን ላይ የፈጸመውን አረመኔያዊ ድርጊት የጋምቤላ ሕዝብና የክልላችን መንግስት ሁሌም በቁጭት ያስታውሱታል። ውጊያችን ከጁንታው ጋር ብቻ ሳይሆን በዚህ እኩይ ቡድን ኢትዮጵያን የማጥፋት እኩይ ፍላጎት ውስጥ በተሰገሰጉ የውጭና የውስጥ የጥፋት ኃይሎች ጋርም ጭምር እንደሆነ ጠንቅቀን እናውቃለን። በመሆኑም ወገናችን የሆንከው የትግራይ ሕዝብ ከሰላም ወዳዱ ሕዝባችን ጎን በመቆም በልጆች ሕይወት ቁማር የሚጫወትና ለአንድነታችን፣ ለሰላም ሉዓላዊነት ነቀርሳ የሆነውን ይህንን የጥፋት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ እየተደረገ ባለው ርብርብ ከጎናችን እንድትሆኑ ወንድማዊ ጥሪን እናቀርባለን። በሌላ በኩል የልማታችን ጸር የሆነውን የጁንታውን ቡድን በአጭር ጊዜ ውስጥ ደምስሰን ፊታችንን ወደ ልማት ተግባሮቻችን ለመመለስ የክልላችን ህዝቦች ከሀገር መከላከያ ጎን እንዲቆሙ የክልሉ መንግስት ጥሪውን ያስተላልፋል። የክልላችን መንግስትና መላው የክልላችን ነዋሪን በማስተባበር ጀግናውን የሀገር መከላከያ ሰራዊታችንን አሸባሪውን ቡድን ለመደምሰስ እየወሰደ ያለውን እርምጃም በሰው ኃይል፣ በአይነት፣ በገንዘብና በሞራል እየደገፈ የቆየ ቢሆንም ካለው ወቅታዊ አሳሳቢ የህልውና ጉዳይ ይህንን የህዝባችን ጠላት የሆነውን የጥፋት ቡድን ግብዓተ መሬትን ለማፋጠን የጀመርነውን ሁሉን አቀፍ ድጋፍ አጠናክሮ ይቀጥላል። ኢትዮጵያ በዘመናት መካከል የገጠሟትን የህልውና አደጋዎች በሙሉ የቀለበሰችው በህዝቦቿ ጠንካራ አንድነትና የተባበረ ክንድ ነው። በዚህ ዘመን ኢትዮጵያን ካልዘረፍኳትና እንደ ወትሮው ረግጬ ካልገዛዋት ትፍረስ በሚል ስግብግብ ፍላጎት ክደት የፈጸመውንና ጦርነት የከፈተብንን የህወሓት ወራሪ ጁንታ የምንሰብረውና የምንቀለብሰውም ከታሪካችን በወረስነው በዚሁ የጀግንነትና የአንድነት መንፈስ ብቻ ነው። በመሆኑም ትግላችን ዋጋ ማስከፈሉ ባይቀርም የመጨረሻዋን ድል የምንቀዳጀው እኛ መሆናችን ግን በፍጹም አንጠራጠርም። በዘመን መስመር በፍጹም ፍጥነት ጁንታውን ያጠፋቸውን ብዙ ነገሮች ለብዙ ትጋት፣ ቁርጠኝነት፣ ፍጥነት፣ መሰጠትና አንድነት ለማስተካከል የሚደረገውን ትግል የራሱ ተፈጥሯዊ ጊዜ መውሰዱ አይቀርም። የክልላችን ጸጥታ አካላትና ወጣቶች ክልላችን ጋምቤላ ድንበር ላይ የሚገኝ በመሆኑ በዚህ ጋር ተያይዞ የውስጥ የጋምቤላ ነጻነት ግንባር የሸኔ ታጣቂዎችና የጁንታውን ዓላማ የሚያራግቡ ጥቂት ጸረ ሰላም ኃይሎች የሚንቀሳቀሱበት ከመሆኑም ውጪ የዘመናት ታሪካዊ ጠላቶቻችን በቅርበት የሚገኙ በመሆኑ በንቃት አካባቢያችንን እንድትጠብቁና የጀመርነውን ሁሉ ዓለም አቀፍ የእንቅስቃሴ ስራ ተጠናክሮ እንዲቀጥል የጋራ ሰላም ለማስከበር ለሚደረገው ጥረትም የህብረተሰቡን ጸጥታና ደህንነት በመጠበቅ ሀገራዊ ግዴታችሁን እንድትወጡ የክልሉ መንግስት ያሳስባል። ይህም ሆኖ ግን አሸባሪው ጁንታ የከፈተብንን መጠነ ሰፊ ወረራም ሆነ ሌሎች እኩይ ፕሮጀክቶቹን በህዝባችን አይተኬ ሚናና ለዚህ በጀገኑ የሀገራችን የቁርጥ ቀን ልጆች ርብርብ ሁሉም በድል ይጠናቀቃል። የክልሉ መንግስት በኢትዮጵያ ላይ የደቀነውን የህልውና አደጋ በአጭር ጊዜ ለመቀልበስ ከህዝቡና ከሁሉም የኢትዮጵያ ወዳጆች ጋር እጅና ጓንት ሆኖ በቁጭትና በጥድፊያ መንፈስ እንደሚሰራም በዚሁ አጋጣሚ ይገልጻል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን በአንድነት ከጥቃት ለመከላከል ያቀረቡትን ጥሪ የጋምቤላ ክልል ህዝብና መንግስት በሙሉ ልብ የሚቀበል መሆኑን እየገለጽን ሀገርን ለማዳን የሚደረገውን ማንኛውንም አይነት መስዋዕትነት ለመክፈል ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። በዚህ አጋጣሚ ጀግና የመከላከያ ሰራዊታችን፣ ሌሎች የጸጥታ አካላትና ደጀን የሆነው የሀገራችን ህዝብ ሀገርን ከአሸባሪው የጁንታ ቡድን ለመጠበቅ እያደረጉት ላለው ተጋድሎና እየከፈሉት ላለው ውድ መስዋዕትነት ያለንን ልባዊ አክብሮት እንገልጻለን። ጠላት የመጨረሻ እድሉን አሟጦ እየተጠቀመ ያለበት ሰዓት በመሆኑ የጦርነት ባህሪ መረዳትና በሐሰት ከሚራገቡ የማህበራዊ ሚዲያ ወሬዎች ራሳችንን በመጠበቅ ሁሉም እንደ አቅሙ በህልውናው ላይ የመጣን አደጋ ለመቀልበስ ራሱን ማዘጋጀትና የመኖር ዋስትናውን በራሱ ለማረጋገጥ ቆርጦ መነሳት ይኖርበታል። ኢትዮጵያ እያሸነፈች ትቀጥላለች። የጋምቤላ ብሔራዊ ክልላዊ መንግስት የመግለጫው ሙሉ ቃል ነው። አሸባሪው የህወሓት ቡድን ሀገርን ለማፍረስ የጠነሰሰውን ሴራ አቅዶ በመጀመሪያ የፈጸመው በሰሜን እዝ ላይ የክደት ጥቃት ጥቅምት 24 ቀን 2013 በመፈጸም ነው። ይህ ቡድን በአማራና በአፋር ክልሎች ባደረገው ወረራም የዘር ማጥፋት ጭፍጨፋን ጨምሮ በርካታ እኩይ ተግባራትን ፈጽሟል። አሸባሪው ቡድን ሀገርን ለማፍረስ ሰሜን እዝን ያጠቃበትና በሀገር ሉዓላዊነት ላይ የጀመረውን ጥቃት ነገ አንድ ዓመት ይሆነዋል። ባልደረባችን ሰለሞን አበጋዝ በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅቷል።
አሸባሪው የህወሓት ቡድን እንግዲህ ሀገርን ለማፍራረስ በርካታ ጥንስሶችን ጠንስሶ ነበር ወደ ተግባር የገባው። ሲመራባቸው የነበሩት 27 ዓመታት ከዚያ ባለፈ ደግሞ በተግባር ጦርነት ከፍቶ በመከላከያ ሰራዊት ላይ ጥቃትን ፈጽሞ ደግሞ እስካሁን ድረስ ሀገርን ለማፍረስ የሚችለውን ኃይል ሁሉ እየፈጸመ ነው የሚገኘው። እንግዲህ ባለፉት አንድ ዓመታት ምን ያህል ነገሮችን ፈጽሟል የሚለውን ነው የምንመለከተው። ሀገርን ለማፍረስ የጠነሰሰውን ሴራ እንግዲህ አንድ ብሎ የጀመረው አሸባሪው የህወሓት ቡድን ጥቅምት 24 2013 ዓ.ም ነው። ለሁለት አስርት ዓመታት ያክል እንግዲህ በትግራይ ክልል አካባቢ ላይ ሲንቀሳቀስ የነበረውና የህዝቡ ደጀንና የሀገር ሉዓላዊነትን አስከባሪ የሆነውን የሀገር መከላከያ ሰራዊትን ሰሜን እዝን ከኋላው በምሽት ነበር እንግዲህ ሳያስበው ጥቃቱን የፈጸመው። ከዚያ በኋላ እንግዲህ ሀገርን ለማፍረስ አንድ ብሎ የጀመረውን የጠነሰሰውን ሴራ ደግሞ እንግዲህ የሉዓላዊነትን የመድፈርና ትልቁ የጥቁር ጠባሳ ቀን ተብሎ ጥቅምት 24 2013 መውሰድ እንችላለን። እንግዲህ ከዚያ በኋላ ነው በአጠቃላይ የህግ ማስከበር ዘመቻዎች ወደ ተግባር የገቡት። እንደምናስታውሰው ጠቅላይ ሚኒስትርና የሀገሪቱ የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በመሰረታዊነት በቴሌቪዥን መስኮት ብቅ ብለው የሰሜን እዝ ላይ የተቃጣውን ጥቃት እንዲሁም ደግሞ የህግ ማስከበር ዘመቻ መጀመሩን ከገለጹ በኋላ በህግ ማስከበር ዘመቻው በርካታ ተግባራቶች ተከናውነዋል። የመከላከያ ሰራዊትም ደግሞ ሰፋፊ ጀብዶችንም ፈጽሟል። የአሸባሪው የህወሓት ቡድን ቁንጮ የተባሉ አመራሮችን በህግ ቁጥጥር ስር የመዋል፣ ከዚያ ባለፈ ደግሞ ገሚሶችን ደግሞ የመደምሰስና በአሸባሪው የህወሓት ቡድን ስር የነበሩና በቁጥጥር ስር የነበሩትን ደግሞ ከባድ መሳሪያዎችን ማስመለስ፣ ከዚያ እንግዲህ በ3 ሳምንት ጊዜ ውስጥ ነው የመከላከያ ሰራዊት መቀሌን መቆጣጠር የቻለው። ከዚያ በኋላ ግን ነገሮችን ለመቀየር ሲባል ደግሞ አዳዲስ ውሳኔዎችም ተወስነው ነበር። 8 ወራት እንግዲህ በሚቆየው የመልሶ ግንባታ በትግራይ ክልል 100 ቢሊዮን ብር ነው ወጪ የተደረገው። ይህ ማለት ቀደም ሲል ለትግራይ ክልል ሲበጀት የነበረውን ከ10 እጥፍ በላይ ነበር እንግዲህ ወጪ የተደረገው። ነገር ግን ከንቱ ነበረ። በአጠቃላይ አሸባሪው የህወሓት ቡድን ሀገርን ለማፈራረስ የጠነሰሰውን ሴራ ማድረግ ድርጊቱ ስለነበረ ምንም ማድረግ አልተቻለም። መንግስት ግን ለትግራይ ህዝብ በማሰብ እንዲሁም ደግሞ አርሶ አደሩ እርሻውን በመኸር እርሻዎችን እንቅስቃሴ እንዲሰራና ለህዝቡ የጽሞና ጊዜን ሰጥቶ የተናጠል የተኩስ አቁም ውሳኔን ሰኔ 21 2013 ዓ.ም ወሰነ። ነገር ግን ለህዝብ ደንታ ቢስነቱን በተግባር እያረጋገጠ የነበረው አሸባሪው የህወሓት ቡድን ደግሞ ድጋሜ ጦርነትን ደግሞ በሁለት ክልሎች ላይ ከፈተ። እንግዲህ በዋናነት የተናጠል የተኩስ አቁም ስምምነቱን መሰረት ሳያደርግ በመጣስ በአማራ ክልል በመጀመሪያም በጥንስሱም የአማራ ክልልን እንደ ጠላትነት ሲቆጥር የነበረው አሸባሪው የህወሓት ቡድን በአማራ ክልል ላይ የጥቃትን ለመሰንዘር ይፋዊ ጦርነትን አወጀ። በአፋር ክልልም እንደዚሁ በሁለቱ ክልሎች ላይ በርካታ ወንጀሎችንም ፈጽሟል። እንግዲህ ከንጹሐን ዜጎችን ከመጨፍጨፍ ጀምሮ በርካታ ድርጊቶችን አሁን ድረስም እየፈጸመ ይገኛል። እንግዲህ የፈጸማቸውን የዘር ማጥፋት ወንጀሎች እንመልከት። በመጀመሪያ ላይ እንግዲህ በማይካድራ ከ1600 በላይ የሚሆኑ ዘርን መሰረት ያደረጉ የአማራ ተወላጆችን በዘግናኝ ሁኔታ ጨፍጭፏል። በቆቦ በአንድ ቀን ብቻ የአማራ ተወላጆችንም እንደዚሁ በግፍ ሁኔታ ገሏል። ጭፍጨፋንም አካሂዷል። እንግዲህ እንደምናየውም ደግሞ በአጠቃላይ በጭና ሰሜን ጎንደር አካባቢ ላይ ከመነኮሳት ጀምሮ ህፃናትን ምንም ግንኙነት የሌላቸው ንጹሐን ዜጎችንም እንደዚሁ ገሏል። በቅርቡም እንደምናስታውሰው ከቀናት በፊት ከአንድ ቀን በፊት ማለት ነው በደቡብ ወሎ ኮምቦልቻ ከተማ ወጣቶችን በመሰብሰብ 100 የሚሆኑ የኮምቦልቻ ከተማ ነዋሪዎችን ወጣቶችንም እንደዚሁ ጨፍጭፏል። በውጫሌ፣ በመርሳ፣ በሐይቅም እንዲሁ ከባድ መሳሪያዎችን በመወርወር የአንድ ቤተሰብ አባላትን ጭምር እንግዲህ የገደለበት ሁኔታዎች አሉ። ቁጥሮች ከዚህ በላይ ከፍ እንደሚሉ ነው መረጃዎች እንደሚያሳዩት እንደሆነ የፍትህ ሚኒስቴርና እንዲሁም ደግሞ የፌዴራል የወንጀል ምርመራ ቢሮም አዲስ የሆነ በ40 ቀን ጥናቶችን አድርጓል። እሱንም እንመልከት። በሰሜን ጎንደር፣ በደቡብ ጎንደርና በአፋር ክልል ላይ ያልነበረውን ነው እንግዲህ ጥናቶች የሚያሳዩት ወይም ምርመራዎች ይፋ የተደረጉት። በሰሜን ጎንደር 96 ንጹሐን ዜጎች እንዲሁም በደቡብ ጎንደር ደግሞ 130፣ በአፋር ክልል ደግሞ 257 የሚሆኑ በድምሩ 483 የሚሆኑ ንጹሐን ዜጎች መጨፍጨፋቸውን ሁለቱ ተቋማቶች እንግዲህ ገልጸዋል። ቁጥሮቹ በእርግጥ ከዚህ በላይ በየጊዜው እየጨመሩ እንደሚመጡ አሁንም ድረስ የዘር ማጥፋት ጭፍጨፋውን እየቀጠለ እንደሚገኝ መረጃዎች ያሳያሉ። የፈጸማቸውን ወንጀሎች ስንመለከታቸው እንግዲህ በርካታ ናቸው፣ ተነግረው አያልቁም። የአሸባሪው የህወሓት ቡድን ዘርፋዎችን ያካሂዳል። ከግለሰብ ጀምሮ የመንግስት ተቋማትንም ይዘርፋል። አዝመራዎችን ጨምሮ እያጨደ ወደ ትግራይ ክልል ይወስዳል። ከዚያ ባለፈ መሰረተ ልማቶችን ያወድማል። ከንጹሐን ዜጎችን እንግዲህ ከህፃናት ጀምሮ እስከ አዛውንቶች ድረስ ይደፍራል። እንግዲህ በርካታ የሆኑ የዘር ማጥፋት ወንጀሎችንም እየፈጸመ ይገኛል። እንግዲህ ይህ በኢትዮጵያውያን የጥቁር ቀን የሚባለውና ጥቅምት 24 2013 ዓ.ም በሰሜን እዝ የሀገር ዋልታ በሆነው ጥቃት የተፈጸመው በነገው ዕለት አንድ ዓመት ይሞላዋል። ይህን ቀን ለማስታወስ ደግሞ አልረሳውም እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ሀሳብ ሁሉም የህብረተሰብ ክፍል በመላው ኢትዮጵያ ማለት ነው እጁን በደረት ላይ በማድረግ 45 ሰከንድ በመቆም ሻማ በማብራት ያከብሩታል። መላው ኢትዮጵያውያን በአማራ ክልል እንዲሁም በአፋር ክልል ላይ አሸባሪው የህወሓት ቡድን የጠነሰሰውን ሴራና የሚያደርገውን ግፍ ለማስወገድ ርብርብ ያስፈልጋል።
የአሸባሪውን ህወሓት ሀገርን የማፍረስ ተግባርን ለመመከት ከግንባር በመዝመት ሀገርን ለማዳን መዘጋጀታቸውን የሀረሪ ክልል ወጣቶች ተናገሩ። የሀረሪ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው የነዋሪዎቹን ሀሳብ የላከልን።
የአማራ ክልል ወይም የአፋር ክልል ችግር አይደለም። ችግሩ የሁላችን ነው፣ የኢትዮጵያኖች ችግር ነው። ስለዚህ እኛ ኢትዮጵያውያን እንደ ኢትዮጵያዊነታችን የሀገሪቱን ጠላት ለመመከት መዘጋጀት አለብን።
ይሄ የሀገር ጉዳይ ነው፣ የህልውና ጉዳይ ነው። ይሄ የሀገር ጉዳይ ነው። የአፋር ክልል ወይ የአማራ ክልል ወይ የኦሮሚያ ምናምን የምንለው አይደለም። ይሄ የሀገር ጉዳይ ነው። የሀገር ጉዳይ ደግሞ ማንንም ይመለከታል። የኢትዮጵያ ዜጋ የሆነውን ሁሉ ይመለከታል። ስለዚህ አማራው፣ አፋሩ፣ ኦሮሞው ሁሉም ብሔር ብሔረሰብ አንድ ላይ ሆኖ አገሩን መጠበቅ ኢትዮጵያን የማዳን ግዴታ አለበት ማለት ነው።
እንደ ኢትዮጵያዊነት የአፋር የአማራ ጉዳይ ሳይሆን የኢትዮጵያ ጉዳይ ነው። ስለዚህ የኢትዮጵያ ጉዳይ ላይ ማንኛውም ብሔር ብሔረሰብ ተሳትፎ የህልውና ጉዳይ ስለሆነ መስዋዕት መሆን ያለብን ነገር ሁሉ ለኢትዮጵያዊነት መስዋዕት መሆን አለብን።
አሁን እኛ ችላ ብለን ተለያይተን ተበታትነን የምናመጣው ነገር የለም። ሀረርም አማራም ሶማሌም ሁሉም ተደራጅተው አሁን እነሱን ተውና የፈለገ ሀገርም ማቋቋም ይችላል። እኔ እንደዚህ አይነት እምነት ይዘን ከሄድንበት በ2 ቀን ውስጥ ኢትዮጵያን ሰላም እናረጋታለን የሚል አስተሳሰብ አለኝ።
ያለችን እቺ አንድ ሀገር ነች። ስለዚህ ሁሉም ብሔርና ብሔር ብሔረሰብ አንድ ሆኖ ጁንታን ማጥፋት ሀገርን ማዳን አለበት ማለት ነው።
አሁንም ጥሪውን ተቀብለን እና አስፈላጊ ስራዎች እንሰራለን ብዬ አስባለሁ። አሁን መዝመትም ቢሆን ከአሁን እኔም ዝግጁ ነኝ ማለት ነው እንደ ወጣት።
አሁን በዚህ ዓመት ብቻ ራሱ ሁለት ሁለት ጊዜ ደም ሰጥቻለሁ። አሁንም ሶስተኛ ወር አልሞላሁትም። ገና ልክ ሶስተኛ ወር ትንሽ ነገር ነኝ፣ ሲሞላ እሰጠዋለሁ። ከደሞዛችንም እየቆረጥን ነው፣ ስንቅም እያዘጋጀን ነው። እኛ ለራሳችን ደግሞ እንደ ወጣት ሰፈር ውስጥም እንደ ወረዳም ሁላችን ተደራጅተን ዝግጅት እያደረግን ነው።
በኢትዮጵያዊነቴ ለመዝመት ዝግጁ ነኝ። ማንኛውንም መስዋዕት ለመሆን እስከፈለገው ድረስ ለመሄድ ዝግጁ ነኝ።
እንደ አንድ ወጣት ታጥቄ እስከ ጦር ግንባር ሁላ ልዘምት ዝግጁ ነኝ ማለት ነው። ሀገሬን ለማዳን ሀገር የማዳን ጉዳይ የእኔ ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ነው። ስለዚህ ወጣቱ ህዝቡ ይህን ተረድቶ ይሄ ሀገር ለማፍረስ የተነሳውን ጁንታ ሊያቆም ይገባል ማለት ነው።
ጥቅምት 23 በሀገር አቀፍና በዓለም አቀፍ ደረጃ የተፈጸሙት ሁነቶች አንዱ ተፈሪ መኮንን ቀዳማዊ አጼ ኃይለሥላሴ ተብለው በ1923 የኢትዮጵያ ንጉሠ ነገሥት መሆናቸው ነው። ታዋቂው ደራሲ ክቡር ዶክተር ከበደ ሚካኤልም የተወለዱት በዚሁ ቀን ነው። በ1907 በአንደኛው የዓለም ጦርነት ሩሲያ በኦቶማን ግዛት ላይ ጦርነት ያወጀችውም በ1957 ደግሞ የሳውዲ አረቢያ ንጉስ ሳውዲ በንጉስ ፋይሰል የተተኩበት ቀን ነው ጥቅምት 23። የኢትዮጵያ ቴሌቪዥንም በ1957 ተመርቆ በይፋ ስራ የጀመረውም በዚሁ ዕለት ነው። ዕለቱ በታሪክ ውስጥ ተከታዩ የሰይፉ ገብረ ጻዲቅ ዘገባ።
1957 ዓ.ም በቀጣዩ ወር የቴሌቪዥን አገልግሎት በኢትዮጵያ እንደሚጀመር መንግስት በይፋ ማስታወቁን ተከትሎ ህዝቡ ጅማሬውን በጉጉት ሲጠብቅ ነበር የሰነበተው። ጥቅምት 23 1957 ምሽት በንግስና በዓላቸው ክብረ በዓል ዕለት ንጉሠ ነገሥቱ ቀዳማዊ አጼ ኃይለ ሥላሴ የቴሌቪዥን አገልግሎቱን መርቀው ስራ አስጀመሩ።
ለሕዝባችን በበለጠ ትምህርትና እውቀት ለማካፈል የሚቻልበትን ዘዴ በመሻት ለምናደርገው ጥረት ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
ያኔ የቴሌቪዥን አገልግሎቱ የተጀመረውም የግንባታ ሂደቱ በመጠናቀቅ ላይ በነበረው የአዲስ አበባ ማዘጋጃ ቤት ህንፃ አራተኛ ፎቅ ላይ ነበር። ስርጭቱ ሲጀመርም 80% የሚሆነው የአየር ሰዓቱ የሚሸፈነው በውጭ ሀገር ፊልሞች ነበር።
የቴሌቪዥን ጥቅም ትምህርት ከሆነ በሰፊው ካልሰጠ፣ በሰፊው ትምህርት ካልሰጠ ምን ያደርጋል የሚል ጥያቄ በየጊዜው አለ። በዚህ ጥያቄ እኔም እስማማበታለሁኝ። ሌላው ቅሬታ በህዝብ ዘንድ የሚሰማው በእኔም በኩል ለምንድን ነው የውጭ ሀገር ፊልም ብቻ የምታሳዩን የሚል ነገር አለ።
የሀገራችንን ነገር ስንት መስራት የሚገባው ነገር እያለ ለምን አናየውም?
የኢትዮጵያ ቴሌቪዥን በፖለቲካ፣ ኢኮኖሚ፣ ማህበራዊና ሌሎች ዘርፎች በሀገሪቱ የመረጃ ተደራሽነት ውስጥ በምስልና ድምፅ የታጀበ መረጃን ለሕዝብ በማድረስ ግንባር ቀደም ሚና ተጫውተዋል። በ5 እንግሊዛውያንና 27 ኢትዮጵያውያን ሰራተኞች ስራውን ጥቅምት 23 1957 የጀመረው ኢትዮጵያ ቴሌቪዥን በሂደት ነው ሙሉ በሙሉ በሀገር ውስጥ ባለሙያዎች ስራውን ማከናወን የጀመረው።
የኢትዮጵያ ቴሌቪዥን አገልግሎት ሲቋቋም በቴሌቪዥን ቴክኒክ የሰለጠኑ ኢትዮጵያውያን እንደማስታውሰው አንድም አልነበረም። ነገር ግን በዚህ በአጭር ጊዜ ውስጥ ዛሬ የኢትዮጵያ ቴሌቪዥን አገልግሎት ሙሉ በሙሉ በኢትዮጵያውያን ሲካሄድ በማየቴ በጣም ደስ ይለኛል።
ከመጀመሪያው እንግሊዛዊ ስራ አስኪያጅ ሚስተር ጆንሰን አንስቶ በ1987 ከኢትዮጵያ ሬዲዮ ጋር በአዋጅ አንድ ድርጅት እስከሆነበት ጊዜ 15 ግለሰቦች በስራ አስኪያጅ፣ ዳይሬክተርና መምሪያ ኃላፊነት መርተውታል።
የኢትዮጵያ ቴሌቪዥን ከተመሰረተ ዛሬ 67ኛ ዓመቱን ደፍኗል። በእነዚህ ዓመታት ውስጥ የኢትዮጵያ ቴሌቪዥን ሀገራዊና ዓለም አቀፋዊ የስፖርታዊ ሁነቶችን ለተመልካች አድርሷል። የተቋሙን የግማሽ ምዕተ ዓመት የስፖርት አስተዋጽኦ ደግሞ ንዋይ ይመር አዘጋጅቷል።
በኢትዮጵያ ስፖርት ውስጥ በዘገባ መረጃ መስጠት ብቻ ሳይሆን በስፖርት እድገት ላይ አስተዋጽኦ ማበርከት የቻለው የቀድሞ የኢቢሲ ስፖርት ባልደረባ ሰለሞን ገብረ እግዚአብሔር ከግማሽ ምዕተ ዓመት በላይ ያስቆጠረውን የኢቢሲ ስፖርት ዝግጅቶች አዎንታዊ ተጽዕኖን ያነሳል። በኢቲቪ የመጀመሪያ ዓመታት ስርጭት የተቀረጹ በተለይም የውጭ ሀገራት የስፖርት እንቅስቃሴዎችን ለተመልካቹ ማድረስ ነው ስራ የጀመረው።
ተራራ ላይ ሲያሰለጥኑ
ኢትዮጵያውያኑ አበበ ቢቂላን የያዘው The Ethiopian ዘጋቢ ፊልም ከመጣ በኋላ ደግሞ ብዙ አትሌቶች መፍራት ችለዋል። በኢቲቪ ከተመለከቱ በኋላ
The Ethiopians የሚል ፊልም በ real ፊልም ነው የተሰራው።
ኢቲቪ የቀጥታ ስርጭት በተለይም የኦሎምፒክን የጀመረው ዘግየት ብሎ በሞስኮ 1980 ምሩጽ ይፍጠር ድርብ ድል ባስመዘገበበት ወቅት ነው። በእግር ኳስ ኢቲቪ ከዜናዎች ባለፈ የብሔራዊ ቡድን ቀጥታ ስርጭት የጀመረው በስድስተኛ የአፍሪካ ዋንጫ ነው።
ሰባቱን ጊዜ ያሸነፈ የኢትዮጵያ ቡድን መሆኑ ይታወሳል።
ስድስተኛውንም 10ኛውንም የአፍሪካ ዋንጫ አቶ ሰለሞን ተሰማ፣ አክሊሉ ዘለቀ እና ሌሎች ዜና ክፍል ያሉ ባልደረቦች በጋራ በመተባበር አቶ ሰለሞንን በማገዝ ማለት ነው። አብዛኛውን ስራ ይሰራ የነበረው አቶ ሰለሞን ነበር።
ኳስ ከመሃል ሜዳ ትገኛለች። ቁጥር 7 ይዞ ሄደ ዩጋንዳ። እስማኤል ይከተላል። የሚለቀው አይመስልም። ኳስ ተንከባላ ውጭ ወጣች። የእጅ ውርወራ ለኢትዮጵያ ቡድን ተሰጥቷል።
የዓለም ዋንጫውን ደግሞ በ1982 በስፔኑ ዓለም ዋንጫ ኢቲቪ ተመልካቾቹ በቀጥታ የነ ሶቅራጥስን ድንቅ እንቅስቃሴ እንዲያዩ አስችሏል።
በጉጉት ሰው ለመጀመሪያ ጊዜ ያየው ነው። በቃ ማታም ከሆነ ሳይተኛ የሚያድር አለ።
Road seemed clear for Brazil. We were so totally in.
He had Leandro coming from the back, and Zico. So easy. የስፖርት እንቅስቃሴ ባለበት ሁሉ ኢቲቪ እየተገኘ ለተመልካቾች አይረሴ ትዝታዎችን አስቀርቷል። ደራርቱ ቱሉ የመጀመሪያውን የአፍሪካ የኦሎምፒክ ወርቅ ስታስገኝ
ቁጭ ብዬ ነው ያየሁት። ባርሴሎና ለመጀመሪያ ጊዜ ደራርቱ ያሸነፈች።
ዳኙ በሴካፋ ገድል ሲጽፍ
ዳኛቸው የመጨረሻ እሱ አገባ።
ኢትዮጵያ በወጣቶች ዓለም ዋንጫ የመጀመሪያ ተሳትፏን ስታደርግ ኢትዮጵያም ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ስትመለስ ስፖርት ውጤት አጥቶ በተቸገረም ጊዜ ኢቲቪ ስፖርት መፍትሄ ለመፈለግ ሰርቷል።
በዓለም አቀፍ ተወዳዳሪ ለመሆን መሰረተ ሰፊ መሆን አለብን።
ተቀራርቦ መስራት ነው።
በክለቦች የሊግ እንቅስቃሴ ኢቲቪ በስፖርት ዘገባዎቹ ከእናንተ ከተመልካቾቹ ጋር ተጉዟል።
ኢትዮጵያ የኔ እንኮይ የናፈቅኩሽ እንኮይ ግድ የለም እንግዲህ ወዲያ መሸነፍ የለም፣ እንግዲህ ወዲያ መሸነፍ የለም።
በስፖርት ቀዳሚና ተመራጭ መረጃ ምንጭ ለመሆን አሁንም እየሰራ ይገኛል።
እዚህ ወደ ቢዝነስ ጉዳዮቻችን እንሻገራለን። ሁናቸው ታዬ ስቱዲዮ እየጠበቀ ነው። ጤና ይስጥልን።
ጤና ይስጥልን። እንዴት ዋልሽ መቅደስ?
መቀጠል ትችላለህ።
አመሰግናለሁ።